አያሙሌ መንገድ ላይ ከልጆቹ ጋር በአጋጣሚ በሚገናኝበት ሰዓት ምንም ቋንቋ የለኝም፣ የኔና የእናንተ አባትነትና ልጅነት በፈቃደኝነት ነው ይላቸው ነበር። ወዳጆቹም አርፈህ ልጆችህን አታሳድግም? እረ እንደው ምን ይሻልሃል ሲሉት የእኔ ልጆች ሁለት ብቻ አይደሉም በጣም ብዙ ናቸው ይላቸው ነበር። አያሙሌ የ1995 ዓመተ ምህረት የትንሳኤ በዓል ሳምንት ሲቀረው የተወለድኩበት 50ኛ ዓመቴ ከትንሳኤ በዓል ጋር ተገጣጠመ ብሎን ነበረ። አያሙሌ በወቅቱ ከወትሮ በተለየ በቀን ሰክሮ ይታይ የነበረ ሲሆን የመንፈስ ልጆቹም እሱን ለመምከር ድፍረትም ሆነ አቅሙ አልነበራቸውም። ከማዘን ውጪ ምን ማድረግ ይችሉ ነበር? ሆኖም ግን በዚህ አጋጣሚ ልደቱን ሊያከብሩለት ይመካከሩና በልደቱ ቀን በሚሰጡት ስጦታ ላይ የፍቅራቸውን ያህል በስራው ተለውጦ ለማየት ሁሉም የየራሳቸውን ምክር ለመጻፍ ሞከሩ። አያሙሌም በትንሳኤ ዕለት ልዑልና ፈላስፋ በሚላቸው ልጆች ቤት ለልደቱ ያዘጋጁለትን ኬክ ቆርሶ አመስግኗቸው መርቋቸው ፎቶ ከተነሳ በኋላ ሁሉም ተራ በተራ ስጦታቸውን አበረከቱለት። አያሙሌም የሁሉንም ስጦታ ከተመለከተ በኋላ ተነስቶ ወደ ቅድስት ድንግል ማርያም ምስል ይጠጋና በተመስጦ ለ10 ደቂቃ ያህል ምስሏን ከተመለከተ በኋላ እስቲ ወረቀቶቼን አምጡልኝ በማለት ወደሚቀጥለው የ50 ዓመት ቁመት ልጄ ለኔ ገዳ ልጄ ሆይ ቃሌን አላጥፍም ስትል ሰማኋት ወላዲተ አምላክ ደራ አንደረደረኝ የተሰኙትን በተከታታይ የደረሳቸው ሲሆን ይልቅ የሚለውን ደግሞ ሌሊት አክሎበት ነበር። አያሙሌም አስቀድሞ እንዲህ ደርሶ ነበር። እርግቤን አንግቤ ሕይወት ባለበት ሕያው የለም። ስለ እውነት እናቴ እናትነቷን ያንጀት እንድረዳ ብዬ በትዝታ ወደ ኋላ ስነጉድ የቀጣችኝን እንጂ የሳመችኝን አልታወስ እያለኝ ተቸገርኩ። አባቴንም ቢሆን ፈራሁት እንጂ አልወደድኩትም፣ ስለማያጫውተኝና ስለማያወጋኝ። የወንድሞቼና የእህቶቼም ስብጥር የእድል ነገር ሆኖ እንዳይሆን ተቀናጀና ሳናጣጥመው እዚሁ ደረስን። ፊደሉ፣ ገድሉ፣ በድሉ ማዕበል እንደናጠው ውቅያኖስ እያላጋ እማናውቀው ሀገር ወደብ ወስዶ ደህና ሁን አለን። ጸጥ አለ። መቼስ መሄድ ልብ አልመው መድረስ ይገዳል ብንልም በሀሳብ ክንፍ አቆጥቁጦ ሽውልም ግን እዝቹ በዝቹ ነው። ቢሄዱ እጅግ አለ ቢቀሩ ይበሳል እንዲሉ ባይን ለማይታዩ ግን እጹብ ድንቅ አጸድ በጆሮ የማይሰሙ ጥዑም ያሬዳዊ ዜማ ቅኔና ውዳሴ ያለበት ደብር እራሳችን አገኘ ነው። ያቺ ደብረ ገሊላ ኪዳነ ምሕረት ስትዘምር የማውቃትን እርግብ አገኘኋት። ተኝቼ እስክነቃ ምን ታምር ወርዶ ነው ይህንን የመሰለ ውብ ትዕይንት የሚታየኝ ብዬ ራሴን ከሰልፍ አግልዬ ብቻዬን ከራሴ ጋር ተፋጠጥኩኝ። አንደኛ ከየት መጣህ? ሁለተኛ የት ነበርክ? ሶስተኛ ወዴት ነህ ብዬ ሳግ እያነቀኝ ጠየቅኩት። እንደ ታላቅ ወንድም በፍቅር እቅፍ አደረገና አንተ የፈለክበት ሁሉ ለመገኘት ከመፍቀድ ውጪ ሌላ ምን አቅም አለኝ አለኝ። እንዴ ምን ማለት ነው? ትንሽ እንደማፈር ብዬ ላንተ ጉዳይ በእናትህ ሙዳይ በአባትህ ግዳይ ስለወደድኩ ብቻ ለልቤ ቃል ገብቻለሁ። እንዴ ምን ምን ብለህ ነው ቃል የገባኸው ብዬ አቋረጥኩት። እንኳን የኔ ሆንክ አለና ግንባሬን ሳመኝና የአንጀት ፈገግታና ቃና በታጀበ ድምፅ ሰማህ ወንድሜ አለና ራሴን እንደ ሕፃን ልጅ እየደባበሰ ማንም የትም ቢሄድ የትም መልኩ ይቀየራል እንጂ ልኩ ግን ልኩን አይሰጥም። ወደው የመጡበት መንገድ አሻው ወስደው ቢጥሉ ከሳሽም ወቃሽም የለበትም ይባላል። ያልጣሉትን ግዳይ ሜዳሊያ አድርጎ በሸንጎ መቆናጠጫ ከመሆን ይልቅ በራስ ነውር አፍሮ በጸጸት መንፈር ቀን ይሸኛል። ድንገት የእርግቤ ድምፅ ጆሮዬን ጠለፈኝና ዞር አልኩኝ። ምንም ዲዳ ብሆን ለዛን ዕለት ያለችውን በልሳን ሳይሆን በድርሳን ተገለጠልኝ። አብሬህ ነበርኩ፣ አብሬህ አለሁ፣ ለዘላለም አብሬህ እዘልቃለሁ። ቅርጻችን እየቅል ከመሆኑ በቀር እኔም ሆንኩ አንተ ለየተጠራንበት ለየተፈጠርንበት ሚዛኑ ቢለያይም ዞሮ ዞሮ ለአንድ ግብ ነው፣ ለአብሮነት። ድንገት ያልታሰበ ደመና መጣና አገሩን ጥቁር ካባ ለበሰው። ወይኔ ልጄ፣ ወይኔ ቀኝ እጄን፣ ወይኔ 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 ልጄን። የሚያያትን አይደለምና ቀብሩ የተኛውንም ምሬቷን የሚቀሰቅስ ሴት አንድ ልጄን ቀኝ እጄን መልአከ ሞት ነጥቋት ስትስረቀረቅ ምን ነው ብዬ በአምላክ ፍርድ እንዳልገባ አፌን አፍኜ በሀሳብ ዘመትኩኝ። እናቴ ታየችኝ፣ ለየኋት፣ አዘንኩ፣ የምር ከልብ ያዘንኩ። እናም ሳላስበው ጎራው እንደ ፋኖ ቢያፏጭ ሰማሁና ካለበት ሆኖ በሩቁ ጠለፈኝ። በመሃል እርግቤ የሚለውን ትሰማለህ። አረ የለም፣ አምባ የሚያስከብር ከሌለህ ጋሻ ጦር፣ አንጋች ሽማግሌ ቆሟል አንተን ሊጦር። ኧረ አፈርነን አልገባኝም ምንድን ነው? አንድም የሚያሽረው አንድም የሚያድነው አንድም የሚያስጨክነው የሚያናድደው እንዴት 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 ወይ ነዶ ምኑን ጎሽ እችን ስተህ ቢሆን ጉድ ፈጦ ነበር ዘንድሮ። ለዚያውም አራጣ ታክሎበት የቅዳሴ ደውል ሲደወል ሁሉም ወደ መቆሚያቸው ሲሄዱ ማንም ሰርቶ ካፈራው ጥሪት ይልቅ ሀሳቡ ነው የነገ ስንቁ፣ ህልሙ ነው የተስፋ ትጥቁ። ያኔ በልጅነቴ ምን ነው እንደዚች እርግብ እኔም ክንፍ በነበረኝና አብሬያት አየር እየቀዘፍኩ የምትለውን በሰማው እያልኩ ነበርና ግጥጥሞሹ ሳይሆን የህይወት ስሪት ውህደቱ ገርሞኝ ተደመምኩ። ወስብሐት ደሞ ወስብሐት እስከ ነገ በአርምሞ። ግራ ስለተጋባሁ ወደ ኋላ መመለስም ቃጣኝ። ግን እንዴት ብዬ የታውቀውና የመጣሁበትን የእውር የድንብር በደረቴ የተሳብኩ ሆ ሆ ሆ ዛሬ ሳየው ዘገነነኝ። ፊት ለፊት ያለውን አድማስ አሻግሬ ያየሁት፣ ወደድኩት፣ ግን ፈራሁት። መጨረሻ ወደሌለው መጨረሻ እኔና እኔ አይኔና እቺው እርግቤ ዋኔ። ሳላስበው ትጥቅ ተፈታና አጠብቃለሁ ብዬ እጄን ወደ ታች ሰደድ ሳደርግ እንኳን መች እንደበላሁ ትዝ ሊለኝ ቀርቶ ሆዴም ከቦታው ጠፍቷል። እንዲያ እህል እህል ልብላ ልብላ እንዳላለ ደግሞ እሱም በተራው በላተኛ ያዘዘበት ብዬ ማንን ልጠይቅ? አንጀቴ ምላሱን አሹሎ አንዴ ሆዴ ውዴ እያልክ ጉብል ታሽኮረምምበታለህ፣ አንዴ ሆዴ ጓዴ እያልክ ስታሞካሾ ከርመህ ጠኔ ሲጠመዝዝህ ምን ነው ይህ ሆድ ባይኖር እያልክ ታማርራለህ። አሞት ከርቶህ ልብህም እንደ ጉልበትህ ሲብረከረክ የምትሸሸግበት ዋሻ ስታጣ ሆድ ከሀገር ይሰፋል እያልክ ባንተ ውስጥ ራስክን መደበቅ ትችል ይመስል በሽንገላ ስትደራደር የምትገርም ነህ። ያንጀትህን ባንጀት መቃኘት ሲያቅትህ የበግ ጅማት ፍቀህ በምትገርፈው ክራር ስታንቋርር ብትውል መልእክቱ ለእሷ እንጂ ላንተ አይደርስ። ለትንሹም ለትንሹም ተንሰፍሰፍልኝ የምትለኝ እያሰብክ እንደ መልካም ጎረቤት ቆጥሬ ነው ያልሸሸውክ እና ብቻህን አትዝመት፣ ጥንድ ክንድ ነው። የቆቅ ልጅ እንቆቅልሽ ሆኖብኝ ከራሴ ጋር ችሎት ባልተሰየመበት እሰጥ አገባ ገጥሜ ስነታረክ የምጽአት ጥሪ ደውል የመሰለ የመድፍ ተኩስ ጆሮዬን ባስደንጋጭ ድምፅ ደረገመው ደገመው 16 ጊዜ። አዋጅ መሆኑን ነፍስ ያበሰረችኝ። ግራና ቀኝ አማተርኩ። በምስራቅ በኩል የእናት ኩል የመሰለ ወርቅ ህብር በታጀበ ብርሃን የንጉሥ ሰራዊት ባጀብ ተንቆጥቁጦ እርግቤ እየመራች ወደ እኔ ይዛው ስትገሰግስ አይቼ ትዕይንቱ ገርሞኝ ሳላበቃ መጣችና የኔና የእሷ ቋንቋ ሰላም ላንተ ይሁን ወንድሜ፣ ስለምወድህ ከህልም ወዲያ ወዲያ ያለ አገር ሄጄ ከዙፋናቸው በዝማሬ አውርጄ አልምጄ የኔን መንትያ የአፍላ ዕድሜን ጉትያ የቅኔ ቤት መቅደም እንካ ሰላምትያ ጋር ሳላስተዋውቀውት ብዬ አብዬ ብላ ሸንጎቤቴን አይኔን አፍንጫዬን በማንቁርቷ እንደ መሳም ስትል ከእሷ በኋላ ቆመው በትንግርት የሚመለከቱት ንጉሥ ካየሁም ጠፍቶብኛል፣ መጀመሪያ ከሆነም አላየሁም። ዘቦቻቸው ወታደር አይመስሉም፣ አያስፈሩም። እንዲያውም ያነገቡት ስናድር ቅዱስ መጽሐፍ እንጂ ነፍጥ አይመስልም። ጌታቸውን የሚከተሉ ሊሞቱለት የፈቀዱት ለትህትናው ዋጋ ካልሆነ በቀር የግዛቱ ግማሽ ቢሰጠው ማንም እንደነሱ ታማኝ ሊሆን አይችልም። ሳልሰናዳ ቤት በሌለበት ለዚያውም እሱን የመሰለ ጥቁር እንግዳ ጥፍሬን ስቆርጥም አይቶኝ ነገሩ ገብቶት አጋፋሪ ግብር ጥሎ እንዲጠራን ተልኮበታል። እጅህን ለማየት ብቻ ነው 44 ወንዝ ሰግሬ የመጣሁት። እሷ በራሪ አንተ ፊት አውራሪ እና ምን ብትውልላት ነው እንዲህ ተንሰፈሰፈችልህ? የምመልሰው ጠፍቶኝ ስልጎመጎም ለፍቅር እኮ ዋንጫ አያስፈልገውም ስትል ሰማኋት። እጅ አበልጅ እንጂ ወዳጅ አያፈራም ብዬ በራሴ ቋንቋ ገልጬ ነገርኳቸው። ጆሮአቸው ሳይሰማ አይናቸው ሳያይ ልባቸው ውስጥ ድንገት የሰረጸው የኔና የእሷ የነፍስ ውህደት በራሳቸው ጥም አመዛዝነው ትልቅ ቦታ ሰጡት። ምን አደርግልህ ዘንድ ትወዳለህ ብለው የፈለጉትን ቢሰጡት የተቀበልኩትን እንደ ውለታ እንደሚቆጥሩት በሚመስል አንድምታ ምናሉ አልኳቸው ፈራ ተባ እያልኩኝ። ንጉሥ ሆይ አልኩ እጅ እየነሳው፣ ምንም ቢያደርጉልኝ ከመውደድ በላይ ሊሰጡኝ የሚችሉት ክቡር ገጸ በረከት የለምና ብዬ ሳልጨርስ በደመ ነፍስ እረ አንተስ አሉና በዝምታ ተዋጡ። ለዝምድና እንዳጩኝ ገባኝ። የየዋህነታቸው ግልጽነታቸው አምላክ የቀባው ንጉሥ እውነትም እንዲህ ነው አልኩ በሆዴ። እንኳን ለመቀባት እንኳን ለመንገስ ሎሌ ለመሆን ብቃት የለኝም።
የብራ መብረቅ እንደመታው ራሴን ለሁለት ተከፈለ። ሰማህ ልጄ፣ አንድ ሰው ሙሉ ሰው ነው የሚባለው በሶስት ጉልቻና በጎጆ ተፈትኖ እንኳን የወሰደውን የወደደውን ከልጁ እኩል ለወግ ለማዕረግ ሲያበቃ ነው። ታዲያ በዚህ መሀል ልጅ ነበር፣ አባት ሆነ፣ ልጅ ፈጠረ፣ ወዘተ። ሰንሰለቱ በትክክል ሊያስተሳስር የሚችለው ይህ ቅን መንፈስ ብቻ ነው። እና እንዲህ ተንቆጥቁጬ ባጀብ ደምቄ ብቻዬን እኔ ለአባቴ ልጅ ነኝ እንጂ ለልጄ አባት አልሆንኩም። በዚህ ሁሉ ስልጣንና ክቡራት ሰማይ መሬቱን ጠቅልዬ ብገዛውስ የሌለኝን ማሳደግ እንዴት ይቻለኛል ሲሉኝ የምገባበት ቀዳዳ ጠፋኝ። አይ አባዬ፣ ለካ እንዳልባልግ ለካስ እንዳልቦዝን ኖሯል። ማረኝ ማረኝ አባዬ። እሬት የገመጥኩ ያህል መረረኝ። እንዴት አንድ ሰው ግንባር ላይ የካህንና የንጉስ መልክ አንድም ሁለትም ብቻ ሳይሆን ሶስተኛ መንፈስ ፈጥሮ በግልጽነት ታጥሮ ሆ መታደል ነው ስል በእኔ ቤት በሆዴ ነው ለካ። ሆዴ ስለሌለ እሱም ለንጉሱ አድሮ የቅርብ ባለሟልነትን ተሹሞ የምለውን በግራ ጆሯቸው ሹክ እንደሚላቸው ገባኝ። ደነቆር። ለአደራና ለደራ መታሰቢያ ትሆንልን። ከባለቀ ይልቅ ኮርማ ፈር ይገምሳል፣ የአባት አተራምሶ የእናቱን ያምሳል። ምንድነው ሰውነት? ቤትና ቤት እምነት፣ የፍቅር ሽልማት ሰላም ካልሆነ እውነት፣ እውነት ለሰውነት ሀሌ ዘግዕዝነት ኖርንበት ዘለቅ ነው እሱ ቢቸር እንጂ እኛም አላወቅ ነው ብሎም አልጠየቅ ነው። የብቻ አጋጅ የለኝ ቅን ብቻ ቢከተል እሱ ካራ የለው እኔ አልተለተል። ፈጠረኝ ሰማሁት ቋጠረኝ ያማሁት እሱ በሞተልኝ እኔ ዋደማሁት። ምን ያደርግለታል የእኔ ያልኩት የታል? መምሬ መምሬ የሆንኩ መስሎታል። ገና ነኝ ገና ነኝ የገና የጽላተ ሙሴ ደብረ ጽዮን ቃና። የባለቅኔው ኑዛዜ ባለቅኔው ሙሉጌታ ተስፋዬ ከፋሲካ ከበደ መጽሐፍ ላይ የተወሰደ። ሃርመኒ ቲዩብ